መንሃጁ ሰለፊያ ክፍል 30። الحمد لله رب العالمين دلت مخلوقاته على أنه الرب المعبود وأن ما سواه عبيد مخلوقون خلقهم وصرفهم على مقتضى علمه وحكمته. إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يدبر الأمر ما من شفيع إلا من بعد إذنه ذلكم الله ربكم فاعبدوه أفلا تذكرون. نحمده ونشكره ونتوب إليه ونستغفره وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه وأتباعه إلى يوم الدين. أما بعد، فاتقوا الله ربكم وأخلصوا له عملكم وارجوا رحمته واحذروا سخطه ولا تأمنوا مكره فلا يأمن مكر الله إلا القوم الخاسرون. ثم أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የሱና ትምህርት ማዕከል ተማሪዎች በሙሉ፣ ኢንሻአላህ እንግዲህ ዛሬ በአላህ ፈቃድ ክፍል 30 ላይ ደርሰናል ማለት ነው። አላህ ከወፈቀን እንግዲህ በዛሬው ትምህርታችን እንግዲህ እጅግ ወሳኝ የሆነ ርዕሰ ጉዳይ ነው የምንዳስሰው ማለት ነው። ባለፉት 30 ፕሮግራሞቻችን እንግዲህ ሰለፍያ መንሃጅ ምን ማለት ነው? እንዴት ነው የምንረዳው? መስደሩ ተለቂ ወይም ምንጩ ምንድን ነው የሚለውን፣ በተጨማሪም ከሰለፍያ መንሃጅ ጋር ሊያያዙ የሚገባቸው ሁሌም የአንድ ሳንቲም ገጽታ ሆነው የሚሄዱ ቁልፍ ጉዳዮችን ለመዳሰስ ችለናል ማለት ነው በአላህ ፈቃድ። ዛሬ ደግሞ የአላህ ፈቃድ ከሆነ አንድ ትልቅ ርዕሰ ጉዳይ ነው ኢንሻአላህ የምናየው፣ በጣም ትልቅ ርዕሰ ጉዳይ። ይህም ጉዳይ እንግዲህ ከሰለፍያ መንሃጅ ጋር ቀጥታ ግንኙነት ያለው ነው። የግድ ሊሟላም ሊተገበርም የሚገባው ወሳኝ ነጥብ ነው ማለት ነው ኢንሻአላህ በአላህ ፈቃድ ማለት ነው። እሱም እንግዲህ ምን ይላል? ኡሱሉ ሚንሀጅ ኑቡዋ፣ ኡሱሉ ሚንሀጅ ሰለፊ ሳሊሕ። አላሁ አክበር። ይሄ በጣም ወሳኝ ርዕሰ ጉዳይ ነው። መቼም ቤት ዝም ብሎ አይቆምም። ቤት ለመቆም ምሰሶ ያስፈልገዋል። ማዕዘናቱ ወይም መሰረቱ በደንብ የተጠና ሊሆን ግድ ይላል። ስለዚህ የሰለፍያ መንሃጅም እንደ መንሃጅ ቀጥ ብሎ የቆመበት የራሱ ዋና ዋና ኡሱሎች አሉት፣ መሰረቶች ማለት ነው። ያው አርካኖቹ ማለት ነው ኢንሻአላህ። ይሄንን ስንል እንግዲህ ይሄ መንሃጅ ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ ከእሳቸውም በፊት የነበሩት ነቢያቶች ሁሉ የመጡበት መንገድ ነው። ይሄ መንገድ በየዘመኑ ራሱን ከቢድዓ የሚጠብቅበት፣ ከሽርክ የሚከላከልበት፣ የተለያዩ የዲን ጠላቶች ሊያፈራርሱት ሲሞክሩ የሚከላከልባቸው፣ ሁሌም ራሱን የሚጠብቅባቸው መሰረቶች ናቸው። እነዚህ መሰረቶች በነገራችን ላይ አላህ ሱብሓነሁ ወተዓላ መልእክተኛን የላከበት፣ ኩቱቦችን ወይም መጽሐፍቶችን ያወረደበት፣ ሐታ እኛ የሰው ልጆች ሁሉ የተፈጠርንበት ትልቁ ዓላማ ነው። መሰረቱ የዚህ መንሃጅ መሰረት እንግዲህ ዑለሞቻችን የሰለፎች መንሃጅ ኡሱሉ ሚንሃጅ ሰለፊ ሳሊህ ሶስት መሰረታዊ ጉዳዮች ወይም ሶስት መሰረቶች እንዳሉት አረጋግጠዋል ማለት ነው ሰለፎቻችን። ኢንሻአላህ እነዚህን ጉዳዮች ነው እንግዲህ ኢንሻአላህ በዚህ ሳምንት ብትንትን አድርገን በጣም በጥልቀት እንድንረዳው የሚፈለገው። አንድ ሰለፍይ ነኝ የሚል ሰው እነዚህን ሶስት መሰረቶች ሁሌም ተግባራዊ እያደረገ መሄድ አለበት። ባለፈው ሳምንት ከተማርነው አንድ ሰው ትክክለኛና እውነተኛ ሰለፊይ ለመባል ማሟላት ያለበት ሹሩጦችን አይተናል። የትክክለኛ ኢትባዕነት ወይም የነቢዩ ዓለይሂ ሰላቱ ወሰላም ተከታይነት ማረጋገጫ ነጥቦች ምን እንደሆኑ አይተናል። ከነዚህም በተጨማሪ ደግሞ አሁንም በተጨማሪ እያንዳንዳችን በሲራጠል ሙስተቂም ላይ በአህለ ሱና ወልጀማዓ መንገድ ላይ ቀጥ ብለናል የምንል ከሆነ አሁንም እነዚህን ሶስት የመንሃጁን መሰረቶች ማወቅ አለብን። መንሃጁ እንዳይሽመደመድ፣ ከጥመት አንጃዎች ጋር እንዳይደመር፣ ሁሌም ራሱን በሲራጠል ሙስተቂም ላይ ቀጥ ብሎ እንዲሄድ የሚያደርጉት ናቸው። እነዚህ አንድ ቤት በሚገባ በትክክለኛ መሰረት ውሃ ልኩን ጠብቆ ከቆመ ወዲያ ወዲህ አይጣመምም፣ አይወዛወዝም፣ ነፋስ አይወዘውዘውም፣ ክብደት ነገር ወይም ሌላ አደጋ ነገር በቀላሉ አይጥለውም ማለት ነው። አላሁ አክበር። የሰለፎች የነቢዩ ዓለይሂ ሰላቱ ወሰላም መንገድም በእነዚህ ሶስት ትልልቅ ጉዳዮች የተጠና ስለሆነ ማንም የሽርክ አቀንቃኝ ቢድዓውን ቢወረውርበት bounce አድርጎ ነው የሚመልሰው። ልክ እንዴት ነው ኳስ ጠንካራ ቤት ላይ እኮ ስናጠቃው ጠቅቶ ነው የሚመለሰው። ቀላሉን ቤትማ መጋረጃ ላይ ኳስ ብታጠቂ እንዴት ነው መጋረጃውን ጥሎት አልፎት ኳሱ ያልፋል። ጥንካሬ ያለዋ። ግድግዳው ላይ ግን ኳሱን ብናጠቃው አያልፍም፣ ማለፍ አይችልም። አላሁ አክበር። የሰለፎች መንሃጅም በእነዚህ ሶስት መሰረቶች ላይ የተገነባና የቆመ ስለሆነ የመጣው ቢድዓ ቢመጣ አይበርዘውም መንገዱን። አላሁ አክበር። ምናልባት እኛ መሸከም እያቃተን በሚገባ እውነተኛ ሰለፍዮች ሳንሆን ስንቀር በጥመት አንጃዎች እየተጠለፍን እየተደናቀፍን እኛ ግለሰቦቹ እንወድቅ እንሆናለን እንጂ እስከ ኢላ የውሚ ቅያሚ ሰዓ የሰለፎች መንሃጅ ሁሌም ጥንካሬውን ይዞ ይጓዛል። አላሁ አክበር። ቢጎድልብን፣ ሽንፈቱ ቢገኝ፣ ቀዳዳው ቢገኝ እኛው እንከስራለን እንጂ የአላህ መንገድ ሁሌም የሐቅ መንገድ ነው። መቼም ቢሆን ማንም አያጠፋውም። እና ኢንሻአላህ እነዚህን ሶስት ጉዳዮች ዛሬ እናያለን ማለት ነው። የመጀመሪያው አልአስሉል አወል፣ የመጀመሪያው ኢኽላሱ ልዒባደት ሊላሂ ዐዘ ወጀል ወተጅሪዱ ልሙታበዓቲ ሊነቢይ ሰለላሁ ዐለይሂ ወሰለም ወተመስኩ ቢማ ካነ ዐለይሂ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወልኢቅትዳኡ ቢሂም ፈሃዛ አስሉ ሁወ ተጅሪዱ ተውሒድ ወተሕቂቁ ልኢትባዕ ነው። ባጭሩ የመጀመሪያው አስል ምንድን ነው? ተውሒድን ማረጋገጥ ነው። አላሁ አክበር። ተውሒድን ለአላህ ስብሓነሁ ወተዓላ ብቻና ብቻ ማድረግ ነው። ይሄ የመጀመሪያው አስል ነው። ስለዚህ እኔ ሰለፊይ ነኝ ስንል በመጀመሪያ ደረጃ ከሽርክና ከቢድዓ የወጣን ሰዎች መሆን አለብን። ተውሒድ መረጋገጥ አለበት እኛ ሐያት ላይ። ተውሒድ ከያዝን ደግሞ ተውሒድ በመያዛችን ሙቅተዳዎች አሉ፣ የሚጠበቁ ተግባራቶች። አንድ ሙወሒድ ተውሒድን ተግባራዊ ካደረገ በኋላ ብዙ ነገሮች ይጠበቁበታል። ብዙ ዒባዳዎቹን በኢኽላስ መስራት አለበት። ስለዚህ የመጀመሪያው አስል ተውሂድን ማረጋገጥና ኢቲባዕን ማረጋገጥ ነው። ኢቲባዕ እንግዲህ የሚረጋገጠው ባለፈው ሳምንት ስለተማርን ወደኋላ check ማድረግ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ምርጥ ተከታይነትን፣ እውነተኛ ተከታይነትን ማረጋገጥ ነው። እውነተኛ ተከታይነት የሚመጣው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን በመፈጸም፣ ቁርአንና ሐዲስን በተግባር በመለወጥ፣ ቁርአንና ሐዲስን ቢፈህሚ ሰለፍ በመረዳት ብለናል። የመንሃጁን መሰረት እንግዲህ የመጀመሪያውን እያየን ነው። ስለዚህ የመጀመሪያው ይሄ መንሃጅ፣ ይሄ የሰለፎች መንሃጅ የቆመበት ይሄ ነው፣ ተውሂድ ነው። ተውሂድ ላይ ነው ሰለፎቻችን አጠንክረው ትልቁን ጉልበታቸውን፣ ትልቁን ኃይላቸውን፣ ትልቁን ርብርባቸውን የሚያደርጉት። ሱብሓነላህ። በገጠር በቤተሰቦቻችን፣ አላሁ አክበር። ቤተሰቦቻችን እኮ ትልቅ የሽርክ አረንቃ ውስጥ ናቸው። የሽርክ አዘቅት ውስጥ ናቸው። ስለዚህ ይሄ ሰለፎችን ሊያንገበግብ ይገባል። ሰለፊይ ከሆንሽ ይሄንን ተግባር መስራት አለብሽ። ማሻአላህ ያንቺ ለውጥ የቤተሰቦችሽ ለውጥ ሊሆን ይገባል። ትልቅ ጥረት መደረግ አለበት። እስከ መጨረሻዋ አቅምሽን አሟጠሽ ለተውሂድ መስራት አለብሽ፣ መስራት አለብህ ወንድሜ። ይሄ ነው የመጀመሪያው አስል። ነቢዩ ዓለይሂ ሰላቱ ወሰላም ከነቢይነታቸው ከ23 ዓመቱ 13ቱን ዓመት ተውሂድ ላይ ነው የታገሉት። በቃ absolutely universal የሆነውን አቅማቸውን ሙሉ በሙሉ ማለት ይቻላል፣ በቃ ሙሉ በሙሉ አቅማቸውን ሌት ከቀን መካ ላይ ተውሂድን ነው ሲያቀነቅኑ የነበረው። መዲናም ላይ የለም ማለት አይደለም። መዲናም ላይ ቀጥሏል። ግን በይበልጥ በከፍተኛ የሰሩበት የነብይነት ዘመናቸው ነበር ያ ዘመን። ልክ እኛም ከነቢዩ ዓለይሂ ሰላቱ ወሰላም ነው ሞዴል መሆን ያለብን። ተውሂድ ላይ ብዙ ከሰራሽ፣ ተውሂድ ላይ አብዛኛውን እውቀትሽን መገንባት ከቻልሽ ሌላው ነገር ይስተካከላል ኢንሻአላህ። ተውሂድ ትልቁ አስኳል ስለሆነ ማለት ነው። ትልቁ እምብርት ነው። የእውቀት ሁሉ ትልቁ እውቀት ተውሂድ ነው። አላህን እናውቅበታለን። ዒባዳዎቻችንን እንዴት መፈጸም እንዳለብን እናውቅበታለን። ዒባዳን ለአላህ ጥርት አድርገን መስጠት እንዳለብን የምናውቀው ከግለሰቦች አምልኮት የምንወጣው ተውሂድን ስናውቅ ነው። ቤተሰቦቻችን ታዲያ ለምንድን ነው ፍጥረታትን፣ ጂንን፣ ድንጋይን፣ ቀብርን የሚያመልኩት? ይሄንን ስላልተገነዘቡ ማለት ነው። ስለዚህ ኢንሻአላህ ይሄ የመጀመሪያው አስል ነው። ወልአስሉ ሳኒ፣ ሁለተኛው አስል ወይም የመንሃጀው ሰለፊያ አስል ወይም መሰረት የምንለው ሉዙሙል ጀማዓ፣ ጀማዓን አጥብቆ መያዝ። ሰለፊ የሆነች እህትሽን ከምንም በላይ አቅፈሽ ጠብቀሽ መያዝ አለብሽ። ሰለፊ የሆነ ወንድምህን እህትህን በፍቅር በልዩ እንክብካቤ መያዝ አለብህ። የዚህ ምድር ጌጥ ስለሆነ ማለት ነው። ሰለፊይ ማለት የዚች ምድር ጌጥ ነው። አላሁ አክበር። የዑለማዎች ወራሽ ነው። ምናልባትም በሰለፊይ ዱዓቶች ረሕማ ነው። አላህ አዝኖልን ይሆናል ብዙ በረከቶችን እያገኘን ያለ ነው። አላሁ አክበር፣ አላሁ አክበር። ስለዚህ ጀማዓ ያስፈልጋል ብለናል። አህለ ሱና ወልጀማዓም የተባለው በሱና ዙሪያ ላይ የተሰባሰቡ፣ በሰለፍያ መንሃጅ ላይ የተሰባሰቡ እህት ወንድሞችን አቅፎ መያዝ እጅግ አስፈላጊ ጉዳይ ነው። ሁለተኛው መሰረት ይሄ ነው። እንዲሁ ዝም ብሎ ውዳቂ ሁላ አይደለም የሚሰበሰበው ጀማዓ ውስጥ። ተብሊጉም፣ አሕባሹም፣ ኢኽዋኑም፣ ሙዕተዚላውም ሸዓውም አይደለም የሚደመረው። Only የሰለፎችን መንሃጅ ተግባራዊ ያደረገ ነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ ብቻና ብቻ ነው።
ስለዚህ ከዚህ ጀማዓ ጋር እጅና ጓንት ሆኖ መሄድ ያስፈልጋል። ሰለፎች ፈጽሞ በመካከላቸው ልዩነት ሊፈጠር አይገባውም። ትልቁ የሚያቅፋቸው አንድ የሚያደርጋቸው ጉዳይ ተውሂድ ስለሆነ ማለት ነው ኢንሻአላህ። ስለዚህ ወሰምዑ ወጣዓቱ ፊ ገይሪ ማዕስየቲን፣ አላህን ባለመወንጀል ላይ በእኛ ላይ ለተሾሙ በእኛ ላይ መሪ ለሆኑ ሰዎች መታዘዝም ሌላው ተገቢ ተግባር ነው ማለት ነው። ከዚሁ ከጀማዓ ጋር ተያይዞ በወንጀል እስካላዘዙን ድረስ በእኛ ላይ የተሾሙ በእኛ ላይ ስልጣን የተሰጣቸውን መሪዎቻችንን መታዘዝ ያስፈልጋል ማለት ነው። እዚሁ ሉዙሙል ጀማዓ ውስጥ ይገባል ማለት ነው። ሌላው ሶስተኛው መሰረት አልአስሉ ሳሊስ፣ ሶስተኛው መሰረት የሚሆነው አልሐዘሩ ሚነል ቢድዒ ወልሙብተዲዒን። አላሁ አክበር። ሰውየው ተውሂዱን አረጋገጠ፣ ለነቢዩ ዓለይሂ ሰላቱ ወሰላም ተከታይነቱን ኢትባዑን በቁርአን በሐዲስ መሰረት ቢፈህሚ ሰለፍ ተግባራዊ ያደረገ፣ ጀማዓው ጋር አንድነት ፈጠረ። ሁለቱን መሰረቶች ያሟላ ማለት ነው። ከዚያ በኋላ ከሱ የሚጠበቀው ምንድን ነው? ተውሂድን አውቋል። የነቢዩን ዓለይሂ ሰላቱ ወሰላም መንሓጅ በደንብ ተግባራዊ አድርጓል። ስለዚህ የሚጠበቅበት ምንድን ነው? አላሁ አክበር። ከቢድዓ እንደዚሁም ቢድዓ ከሚሰሩ ሰዎች ሙስሊሞችን ማስጠንቀቅ አለበት፣ ማስተማር አለበት። እያንዳንዷን ቢድዓ እግር በእግር እየተከተለ ማጋለጥ አለበት። ቢድዓ የሚሰሩ ሰዎችንም ቢድዓውንም። በዚህ ነው አላሁ አክበር። አለበለዚያማ ሱብሓነላህ ሁሉም እንደተጨመቀ ሁሉም እንደተሸፈነ መጥቶ በነበር። አላሁ አክበር፣ አላሁ አክበር። ታዲያ ይሄ ምን ዲን ይባላል? አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይሄን አይደለም የመጡት። እዚያው መካ እያሉ ያ ሁሉ ዱላ፣ ያ ሁሉ ስድብ፣ ያ ሁሉ ውርጅብኝ፣ ያ ሁሉ መዓት ሲወርድባቸው ቢድዓን ቢድዓ ነው እያሉ ነው። ሽርክን ሽርክ ነው እያሉ ነው። ያውም ከቅርብ ዘመዶቻቸው ጋር። አላሁ አክበር፣ ከቅርብ ዘመዶቻቸው ጋር። ስለዚህ ሶስተኛው መሰረት አልሐዘሩ ሚነል ቢድዒ ወልሙብተዲዒን ወተሕዚሩ ሚንሁም፣ ስለ እነርሱ ማስጠንቀቅም ያስፈልጋል። ሐሜት አይደለም። እከሌ ሙብተዲዕ ነው፣ እከሌ የተናገረው ነገር ስህተት ነው። በቃ ቤተሰቦቻችንን ማስተማር አለብን። የገጠር ሰዎችን እኮ ተወሰነ መሻኢኾች ተብለው የሚጠሩ በእነሱ አጠራር እንደፈለጉ እኮ ነው የሚጫወቱባቸው። ዲናቸውን፣ ሁሉ ነገራቸውን፣ ገንዘባቸውን፣ አላሁ አክበር፣ ብዙ ነገራቸውን ቤተሰቦቻችንን የቀሙት ሐቂቃ አኼራቸውን በልተውባቸዋል፣ ለራሳቸው ጥቅም ሲሉ ማለት ነው። ስለዚህ እከሌ እኮ ቢድዓ ነው የሚሰራው፣ ይሄ ቢድዓ ነው እናቴ አባቴ ብለን በግልጽ ማስተማር አለብን። በቃ የሰለፍያ እህት ወንድሞች ሐቅ ከመናገር መፍራት የለባቸውም። ለምን? ሶስተኛው የመንሃጁ መሰረት ይሄ ስለሆነ ማለት ነው። ቢድዓውን ቢድዓ፣ መውሊድ ቢድዓ ነው። በቃ በደንብ መነገር አለበት። እዲኑ ውስጥ የገባ እያንዳንዱ ቆሻሻ እየተነጠለ መመታት አለበት። እየተነጠለ ይሄ ግድ ነው ማለት ነው። ወልቅያሙ ዐለይሂም በእነርሱ ላይ መቆም፣ እነርሱን መከላከል፣ ስለ እነርሱ ክፋትና ስለ አንጃቸው መጥፎነት ማስተማር ተገቢ ነው። በተጨባጭ መረጃ ተጨባጭ መረጃዎችን እያቀረብን በሽታውን መምታት ግድ ነው። ሰውየው ቢድዓ እየሰራ ቢድዓውን ለሰዎች ማስተማር ሐሜት አይደለም። ይሄ እኮ ዲንን እየጠበቅን ነው። መንሃጁን መጠበቅ አለብን። በእኛ ዘመን ኢስላም ቢድዓ ሊሰገሰግበት አይገባም። አላሁ አክበር። ይሄ እኛ ትልቅ አማና ስለሆነ ማለት ነው። በዚህ በእኛ ዘመን ወላሂ ምናልባትም አንድ ዓመት ልንኖር እንችላለን። ከዚህ ያነሰ ሊሆን ይችላል። 20 ዓመት ልንኖር እንችላለን። ምናልባት 40 50 ዓመት ደግሞ አላህ የለገሰለት ሰው ሊኖር ይችላል።
ግን በጣም አጭር ዘመን እንደምንኖር ማሰብ አለብን። ሐቂቃ ወላሂ አክብደን አንየው። ይሄ ትልቅ የአላህ አማና ነው። በህይወትሽ ተውሂድን ያክል ትልቅ ስጦታ መጥቶልሽ ሳትቀበይ ያለፍሽ፣ ለተውሂድ አሻፈረኝ ያልሽ እህት፣ አላሁ አክበር፣ በመጥፎ ተፈትነሻል። ወላሂ ዛሬ ላይ ሐቅን መቀበል ያቃታት ልብ ነገ ወላሂ በባጢል ትፈተናለች። የቢድዓ ኮተት ይነግስብሽና ነገ ጧት ትጸጸቻለሽ። ነገ ዘላለማዊ የእሳት ቅጣትን ነው የምትከናነበው ወንድሜ። ይሄ ደራ አይደለም። ይሄ የጭፍን ተከታይነት ጉዳይ አይደለም። ይሄ የህይወት ጉዳይ ነው። ይሄ ዘላለማዊ ደስታን የመጎናጸፍ ጉዳይ ነው። የዚህ መንሃጅ ጉዳይ፣ የሰለፍያ መንሃጅ ጉዳይ በራስ ላይ የመወሰን እጣ ፈንታ ነው። መርሐባ ትክክል ነው፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው፣ የኔም መንገዴ ነው ብለህ ቀጥ ካልክ ማሻአላህ ፈኩንተ ሚነል ፋኢዚን፣ ከስኬታማዎቹ ትሆናለህ። ወደድንም ጠላንም ማለት ነው። እነዚህ መሰረቶች እንግዲህ ዝም ብለው በተረት ተረት አይደለም መሰረት እንደሆኑ እየተገለጸ ያለው፣ በፍልስፍና አይደለም፣ በአፈ ታሪክ አይደለም። የሐዲስ ማስረጃ አለ፣ የቁርአን ማስረጃ አለ ማለት ነው። እንግዲህ ካለን ጊዜ አንጻር የሐዲስ ማስረጃውን ኢንሻአላህ አቀርብላችኋለሁ ማለት ነው። ሱሀይል ኢብኑ አቢ ሳሊሕ ያቀረቡት ሐዲስ ነው። أخرجه مالك في الموطأ وأحمد في المسند وصححه الألباني في السلسلة الصحيحة። እንዲሁም አደብ አልሙፍረድ ላይ በተዕሊቅ አልባኒ እንትን ብለውታል ማለት ነው። እንደዚሁም وأخرجه مسلم في صحيحه دون قوله أن تناصحوا من ولاه الله أمركم። ይሄ ቃል ወይም ይሄ ሐረግ ብቻ ሲቀር ሌላው ሐዲሱ እንዳለ ተዘግቧል። ሙስሊምም ላይ ነው የሚለው። እንግዲህ ሱሀይል ምን ይላሉ? عن أبيه عن أبي هريرة፣ አባታቸው የሱሀይል አባት አቢ ሳሊሕ ከአቡ ሁረይራ ይዘው ማለት ነው ኢንሻአላህ ምን ይላሉ? أن رسول الله صلى الله عليه وسلم قال፣ ነቢዩ ምን አሉ? إن الله يرضى لكم ثلاثة፣ አላህ ለእናንተ ሶስት ነገሮችን ይወድላችኋል አሉ። ويسخط لكم ثلاثة፣ እንዲሁም ሶስት ነገሮችን ይጠላባችኋል አሉ። እንግዲህ ስድስት ጉዳዮች ሶስቱ በተቃራኒ ሶስቱ በሌላ ተቃራኒ ሊገለጹ ነው ማለት ነው። يرضى لكم ይወድላችኋል፣ أن تعبدوه ልትገዙት። እንግዲህ የመጀመሪያው ኡሱል ተውሂድ ነው ብለናል። ስለዚህ አላህ ሶስት ነገሮችን ይወድላችኋል ብለዋል። አንዱ يرضى لكم أن تعبدوه ولا تشركوا به شيئا፣ ምንም ሳታጋሩ ልታመልኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው وأن تعتصموا ልትጨብጡ፣ بحبل الله جميعا በአላህ ገመድ ላይ፣ በኢስላም ላይ፣ በተውሂድ ላይ፣ በቁርአን ላይ አንድ ልትሆኑ ማለት ነው። لزوم الجماعة ያልነው ማለት ነው። ሁለተኛው አስል ተገለጸ እዚህ። ሶስተኛ وأن تناصحوا من ولاه الله أمركم፣ እንደዚሁም አላህ በጉዳያችሁ ላይ የሾመን ልትመክሩ። እንግዲህ በኸይር እስካዘዘ ድረስ በእኛ ላይ የተሾመን ሰው ማገዝ፣ መምከር ብሎም በኸይር ላይ መታዘዝ ያስፈልጋል ማለት ነው። እነዚህ ሶስት ጉዳዮች እንግዲህ እዚህ ውስጥ ተጠቃለዋል ማለት ነው። ሌላው ወየስኸጡ ለኩም፣ እንደዚሁም አላህ ይጠላባችኋል በእናንተ ላይ ቂለ ወቃል ብሎ ማለት ያለምንም መረጃ። ይሄ በጣም ሰለፍዮች መጠንቀቅ ያለባቸው ባህሪ ነው። እንዲሁ ዝም ብሎ ወፍ ዘራሽ፣ በተለይ በተለይ ማህበራዊ ሚዲያ ላይ ትልቅ ጥንቃቄ ያስፈልጋል። በሰከንድ within second በጣም ብዙ ሰዎችን የሚያዳርሱ መረጃዎች ናቸው በዓለም ላይ እየተሰራጩ ያለውና ይሄ ደግሞ ከቂለው ቃል ውስጥ ይገባል። ያለምንም መረጃ፣ ምንም አይነት መረጃ ላይ ሳንመረኮዝ ብዙ ነገሮችን የምንለቅ ሰዎች አለንና ትልቅ ጥንቃቄ ያስፈልጋል። ወኢዳዓተል ማል ገንዘብ ማባከን፣ ገንዘብ ማባከን በብዙ ጉዳዮች ላይ ሊመጣ ይችላል። ዞሮ ዞሮ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ወከሰረተ ሱአል፣ ጥያቄ ማብዛት በሆነ ባልሆነው። ተማሪ በመጀመሪያ ደረጃ በደንብ ማዳመጥ አለበት። በደንብ ደጋግሞ። ብዙዎቻችን ወይ በደርስ ላይ ያለፈ ኡስታዞቻችን ያስተማሩንን ሐታ ኦዲዮዎቹ፣ መረጃዎቹ፣ ኪታቦቹ እጃችን ላይ ያሉ ደጋግመን ሰዎችን የምናደርቅ ሰዎች አለን። ብሎም ሐታ ኡስታዞችን ለመፈተን በሚመስል መልኩ አንድ ጥያቄን ብዙ ኡስታዞች ላይ የምንረጭና የምንጠይቅ ሰዎች አለን። ይሄ ጥሩ አይደለም። ሐቂቃ ጥያቄ ማብዛት አያስፈልግም። በተለይ በተለይ በተውሂድ ጉዳይ ላይ ሰሚዕና ወአጥዕና ነው፣ ተውቂፍያ ነው ይሄ ጉዳይ። በቃ ሰለፎች በተረዱበት አግባብ ተረድቶ ማለፍ ነው። ያንን በሚገባ ውስጣችን እንዲያምንበትና እንዲቀበለው አድርጎ ማለፍ ነው የሚገባው። አለበለዚያ ይሄ ለምን ሆነ፣ ይሄ እንዴት ይሆናል? በተለይ የአስማኡ ሲፋት ጉዳይ ብዙዎችን ለጥመት፣ ብዙዎችን ፈላስፋ ያደረገ፣ ብዙዎችን በቅዠት ዓለም እንዲዋኙና ዱንያ አኼራቸው እንዲጠፋ ያደረገ ጉዳይ ቢኖር በአላህ ባህሪያት ጉዳይ ጥያቄ ማንሳት ነው። እና ምክንያቱም መንሃጁ ቁርአን ሐዲሱ በሚገባ ስለመለሰ ማለት ነው። ችግሩ ምንድን ነው? በሰለፎቻችን አረዳድ መረዳት ስለማንፈልግ ነው። ብዙዎቻችን በእርግጠኝነት በሰለፎች ግንዛቤ ከውስጣችን በሆነ ትክክለኛ አረዳድ ከተረዳ ነው ወላሂ ሁሉም ነገር ቀላልና ግልጽ ነው ማለት ነው። ሰለፎቻችን ያሉት ምንድን ነው? ሰለፎች የሰፋቸው ይስፋቸው። በቃ ሰለፎች በደንብ የተረዱትን ጉዳይ እንረዳው። እነርሱ ደግሞ እጃቸውን የሰበሰቡበት የበቃቸው ምንም ስንዝር ያላለፉበት ጉዳይ እኛ እንደፈለግን ልናንቦጫርቅበት አይገባም። እንደፈለግን ልንተረትረው፣ እንደፈለግን ልንቀድ ልንሰፋ አይገባም። እንደፈለግን ልንሰነጥቀው አይገባም። በቃ ሰለፎች የቆሙበት ቦታ ላይ መቆም አለብን ማለት ነው። ይሄ ነው ልንይዘው የሚገባ ትልቁ ነጥብ ኢንሻአላህ። እነዚህ ሶስት እንግዲህ መሰረቶች ወሳኝ መሰረቶች ናቸው። ኢብኑ ተይሚያ እንዲያውም ምን ይላሉ? አዱረሩ ሰኒያ በተሰኘ ኪታብ ቅጽ 2 ገጽ 133 ላይ ቃለ ሸይኹል ኢስላሚ ሙሐመድ ብኑ ዓብዱልወሃብ ናቸው ረሒመሁላህ፣ ኢብኑ ተይሚያ አይደሉም። ለም የቀዕ ኸለሉን ፊ ዲን ናስ አሉ። ለም የቀዕ አልገባም አልወደቀም፣ ኸለሉን ክፍተት አልገባም ነበር አሉ። ክፍተት አልመጣም ነበር አሉ። ፊ ዲን ናስ ወዱንያሁም በሰዎች በዱንያቸውና በዲናቸው ጉዳይ ላይ ክፍተት አልተፈጠረም ነበር አሉ። መጀመሪያ ኢላ ቢሰበብ ልኢኽላል ቢሃዚህ ሰላት አው በዕድሃ፣ ቀድሞ በፊት በሰለፎቻችን ጊዜ የሰዎች ዲን ክፍተት አልገባበትም፣ አልተበላሸም፣ ቢድዓ አልገባበትም፣ ሽርክ ያልገባበት ለምንድን ነው? እነዚህ ሶስት ጉዳዮች ክፍተት ስላልገባባቸው ነው አሉ። አሁን ግን አሉ አሁን ግን ምንድን ነው ምክንያቱ? إلا بسبب إخلال بهذه الثلاث በእነዚህ በሶስቱ መሰረቶች ጉዳይ ላይ ክፍተት በማስገባታችን ነው። أو بعضها ወይም በአንደኛዋ በከፈሏ ወይ ኢዕቲቃዳችን ወይም ውስጥ ባጢናችን ከቢድዓ ያልተላቀቅን ሰዎች ልንሆን እንችላለን። ወይ ኢኽዋን ወይ የሆነ አንጃ የሸረብን ሰዎች ልንሆን እንችላለን። الله أكبر። ኢዕቲቃዳችን ውስጣችን ልባችን መወልወል አለበት። ዛሂሩማ ስንቱ ያምራል ስናየው፣ ግን በሱና ሚዛን ሲመዘን ኪሎው በጣም ይወርዳል። ስለዚህ ልባችን ላይ ውስጣችን ላይ ያለው የሱና ሚዛን ከባድ መሆን አለበት። ለነቢዩ ዓለይሂ ሰላቱ ወሰላም ያለን ተከታይነት ሚዛን ከባድ መሆን አለበት። የተውሂድ ዋጋችን በተውሂድ ዋጋ ምጣኔ ስንሰላ ዋጋችን ከፍ ማለት አለበት ማለት ነው። እዚህ ላይ ከወደቅ ዋጋ ቢስ ነው። ስለዚህ በእነዚህ ሶስቱ ወይም በአንዱ ወይም በሁለቱ አስሎች ወይም መሰረቶች ላይ በምናስገባው ክፍተት ነው ዲናችን ላይ ትልቅ ክፍተት የመጣው ይላሉ። አጠቃላይ እንግዲህ እነዚህን ሶስቱን መሰረታዊ ጉዳዮች ሁላችንም ወደ ህይወታችን ማምጣት አለብን። በዱንያ ላይ ስንኖር እያንዳንዱ ዲናዊ ጉዳዮቻችን ከነዚህ ሶስት ባህሪያት ጋር ሁሌም ሊነጣጠል አይገባውም። በመንሃጁ ላይ ሁሌም ጽናትን፣ ሁሌም ተመሱክን የምናስብ ከሆነ هذه أصول منهج السلف من لم يحققها تحقيقا ማረጋገጥን ያላረጋገጠ ሰው فإنه لا يقال له إنه من أهل منهج السلف፣ እሱ ከሰለፍያ መንሃጅ አህሎች ወይም ቤተሰቦች ነው አይባልም። እነዚህን ማረጋገጥ ካልቻለ ተውሂዱን መያዝ አለበት። ከሰለፍያ ጀማዓ ጋር ሁሌም ቁርኝቱ የጠበቀ መሆን አለበት። የጀማዓውን ጤና መጠበቅ አለበት። ይህን ጤና ለመጠበቅ ደግሞ ሁሌም ከሽርክ ከቢድዓ መከላከል አለበት፣ ማስተማር አለበት፣ መራቅ አለበት። ይሄ ሲሆን ነው መንሀጅ ኑቡዋ መንሀጁ ሰለፍ ሊረጋገጥ የሚችለው ማለት ነው። ወላ ዩቃሉ ሁወ ዐላ መንሀጅ ሰለፊ ሳሊሒን ወላ ዩቃሉ ለሁ ሁወ ሚን አህሊ ሱነቲ ወልጀማዓ ላ ቡደ አን የኩነ ሙኽሊሰን ዒባደተሁ ሊላሂ ተባረከ ወተዓላ ወላ የኩኑ ዛሊከ ኢላ ቢተማሚ ልሙታበዓቲ ሊነቢይ ሰለላሁ ዐለይሂ ወሰለም። ولا بد أن يلزم الجماعة وأن يأتي بالسمع والطاعة في غير معصية فإنه لا سمع ولا طاعة في معصية الله تبارك وتعالى. ولا بد أن يحذر البدع والمبتدعين وأن يحذر من ذلك وينفر منه ይላል። እንግዲህ አላህ ስብሓነሁ ወተዓላ በዚህ መንሃጅ ላይ ጠንካራ የምንሆን አላህ ያድርገን። ሰላሙ ዓለይኩም።